ቀበሮዬ እኔ ምለው ማለት ነው። ይቺ ቀበሮ ምን ፈልጋ ነው አሁን? እኔ ግራ ግብት ያለኝ ብርድ ነው፣ ብርድ ነው፣ ሳውድ ላይ ብርድ ነው፣ ብርድ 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 ብርድ። ግን ቀበሮዬ ምን ፈልገሽ ነው በዚህ ብርድ ምታተረማመሽን? አንቀመጥበት ዩቲዩብ በቃ ያስጠላን በአንቺ ምክንያት። አረ ወገን፣ አረ ወገን፣ አረ ወገን።
አብርሽ የቄራው ከልብ እናመሰግናለን። አዎ ልክ ነህ። ሁሌም ከእውነት ጎን እንቁም፣ መቼም ቢሆን አንወድቅም። ቪዲዮ ስለደለ
ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። የቀበሮዬ ንግግር ገርሞኝ ነው የመጣሁት። በጣም ብዙ ነገር እየደበላለቀች እያተረማመሰች ትርምስምስምስምስ እያደረገች ቀጥላለች፣ ማስመሰሏን ማለት ነው። አሁን እዚች ጋ እኔ ማለት የምፈልገው ነገር ማለት ነው፣ ይቅርታ ግን በርዶኝ ነው እንደዚህ እንትን ምለው እና ማለት የምፈልገው ነገር ይሄ ነገር ወደ ሌላ እየሄደ ነው እና ለሀና ዮሐንስ የሰጠቻት መልስ ለእሙዬም የሰጠቻት መልስ ማለት ወደ ሌላ ነገር እየወሰዳችሁት ነው። በቃ እናንተ ትልቅ ሰዎች ናችሁ አይደለ እንዴ? በቃ ተነጋገርን። አንቺ ጥፋተኛ ከሆንሽ ወጥተሽ ይቅርታ ጠይቂ፣ አለቀ። ቻናሏን መልሺ መልሺ። ሲጀምር መጀመሪያም የገዛሽው ራስሽ ነሽ፣ ሌላ ሰው አይደለም። ራስሽ ነሽ የገዛሽው። እንደገና መለስኩት ገለመኔት ያለሽ ሲቀጥል ከነ ኢትዮ ሜክሲኮ ምናምን ልታጣያት ትሞክሪያለሽ ከነ ፍፄ ጋር ማለት ነው። አረ ምን አይነት ጉድ ነው! እሳ ሲጀምር አንቺ የምትይው እውነት ራሱ ቢሆን ማለት ነው ጓደኛዬ ናት ብላ ይህ ሁሉ የተናገረችሽን ነገር ሚዲያ ወጥቶ መናገር ምን ይሉታል? እሷ እኮ የስላንቺ መልካምነት እየተናገረችን ነው። አድርጋልኛለች፣ ከልቧ አመሰግናለሁ። ግን በእንደዚህ አብረን ስንሰራ ይሄ ይሄ ነገር ይፈጠር ነበረ ብላን የተናገረችው እንጂ እንዳንቺ ይሄ ሚስጥር ብላ የነገረችሽን አልቀረ ምን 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 በቃ ወጥተሽ አሰጣሽ እኮ ውሸቱንም ምኑንም ደበላልቀሽ ማለት ነው። ደግሞ እርግጠኛ ነኝ ለፍፄ እንደዛ አትለውም። በእርግጠኝነት ለፍፄ እሙዬ እንደዛ አትለው በፍጹም። ምክንያቱም ፍፄ ነው ከኛ ጋር ያስተዋወቃት። በመጀመሪያ በራሷ ብቃት ማለዳ ኮከቦች ላይ ተወዳደረች። ያኔ ሳታልፍ ቀረች። እዛው መቅረት ትችል ነበር፣ ወይም ደግሞ እዛው ትቀር ነበረ። ግን ማን ነው ወደኛ ያመጣት? ድጋሜ ከወደቀችበት ማን ያመጣት? ፍፄ ነው። ስለዚህ ፍፄን እንዴት ነው እንደዚህ የምትለው? እሙዬ እኮ አንቺ ራሱ ይሄንን የሆነ እርጓጥ የሆነ ስራሽን ስትሰሪባት ማለት ነው እያመሰገነችሽ ነው፣ ስለ መልካምነትሽ እየተናገረች ነው። እንዴት ነው ታዲያ ፍፄ ማለዳ ኮከቦች ላይ ተወዳደረች፣ ማንም ሰው ቲቪም ላይ ስልክም ላይ አያት፣ እዛም ላይ አዩት። ሲቀጥል በቃ ትረሳለች ማለት ነው። ግን ያ እንዳይሆን ደግሞ ለማህበረሰቡ ይበልጥ እንድትታይ እና ያላትን ችሎታ በሌላ መልኩ እንድታሳይ አመጣት ማለት ነው። እና ያንን ሰው እንዴት ነው እንደዚህ የምትለው? በምን እንመንሽ? እንዴት እንመንሽ? ምንም እንደዛ አትለውም። ብትለው እንኳን አሁን አንቺ እዚህ ወጥቶ ከሁለታችሁ ጋር አይደል እንደ ችግር ያለው ወይስ በቃ ከኔም ተጣልታለች እና ከመላው ህዝብ ተጣልታ በቃ ብቻዋ ትቀመጥ ማለትሽ ነው? ችግሩ እኮ የሁለታችሁ ነው አይደለ? አለቀ። የሁለታችሁን ችግር መነጋገር ወይም መናገር እንጂ ከሌላ ሌላ ሰው ማሚቴን እንዴ ሁሉንም አምጥተሽ በቃ ጣሳውን ምናምን አምጥተሽ እኮ ለልጅቷ በደንብ ጥሩ ነገር የሚሰሩላት ሰዎች እያመጣሽ እያመጣሽ እንዲህ ትላቸው ነበር። እንዲህ ብትላቸውስ እስኪ አሁን አንቺ አፍሽ እንዲህ ዝግት ቢልስ በቃ ሴቶች ውይ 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 ሴቶች ስትዋደዱ መከራ፣ ስትዋደዱ መከራ፣ ስትጣሉ መከራ። በቃ እኛ እውነት እኔ ግርም የሚለኝ ማለት ነው ስትጣሉ ሚስጥር የሚባል ነገር የለም። በቃ ሁሉን ነገር ማውጣት ትፈልጋላችሁ። በቃ ያ ሰው እንዲጠላ ማድረግ ትፈልጋላችሁ። ለሽ ሴቶችዬ ማለት ነው ደግሞ አሁን ጠቦኝ አሏችሁ። ቁም ነገር እኔ የተጣሉ ሴቶች ጋር ሲሄድ አንዷ የአንዷን ሚስጥር ለማውጣት መንገድ ትከፋፍታለች። በቃ ድሮ ያሳለፉት ፍቅር ምናምን ሚስጥር ነው ብላ የነገረቻት ነገር ምናምን በቃ ምላ የሰማቻት ነገር ሁሉ ይረሳል። ያችን በቃ በማንኛውም መንገድ ገደል መክተት ነው። ገደል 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 ገደል። ተውስ ተው ተው፣ እናስተውል እንዴ። አንቺ የፈለገ ነገር እንደዛ ብላ ብትልሽ እንዴት ነው እንደዚህ የምትይው? ለምን ትያለሽ? ምንድን ነው የምትጠቀሚው? ችግሯ ከአንቺ ጋር ነው አይደለ? ለምን ከአንቺ ጋር አትጨርሽም? ለምን ሌላ ሰው እንዲጠላት ታደርጊያለሽ? ለምን ከዚህ በፊት መልካም ነገር የሰሩላትን እነ ፍፄን አምጥተሽ ታናቆሪያለሽ? ለምንድን ነው ኢትዮ ሜክሲኮን እያመጣሽ በኢትዮ ሜክሲኮ በኩል ደግሞ ወደ እምነትም እያካተትሽ ነው? አዎ በዛን ሰዓት ሁሉም ሰው እንትን ብለዋል፣ ቅሬታ ፈጥረዋል። በተፈጠረው ነገር ሁሉም ሰው ቅሬታ ፈጥሯል። ገብቶሻላ? ኢትዮ ሜክሲኮ ወጥታ ተናግራለች። በተናገረችው ነገር እኔ ራሱ ተከፍቼባታለሁ። ከዛ እንዴት ተናገረች፣ ለምን ተናገረች የሚለውን ተነጋግሮ ችግሩን ወደ አንዱ መንገድ መጣ። ይኸው ሰላም ነን። አሁን ምነው የድሮውን ቁስል እንደዚህ ካላካኩት አልሽሳ እንዴ? እንደዚህ ብላት ነበረ እምነትን ወዮ እኔ ምለው ቡና አለ እንዴ ካጠገብሽ? ቡና እየጠጣሽ ነው እንዴ? ከቡና ቤት ሴቶች ማለቴ ከቡና ቤት ሴቶች ስልሽ ከጎረቤት ጋር ከቡና አጣጭሽ ጋር የምታወሪው ወሬ ነው። 40 ደቂቃ በሙሉ በቃ የእሷን ሚስጥር በቃ ሀሜት ሀሜት ወይ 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 ቀበሮ እያስቸገርሽ። እሺ አሁንስ በዚህ ምንድን ነው የምታቆሚው? ሀገሬን ሀገር ሲጀምር ለእሞ የዋልሽላትን ውለታ መጥቶ መናገር አያስፈልግም። እኛ እኮ እንደረዳሻት እናውቃለን፣ አመስግነንሻልም። እሷም አመስግናሻለች፣ አልከዳችሽም። ያደረግሽውን ነገር ወይስ እርዳታ ስጡኝ ልትይ ነው? 100,000 ብር ከፍዬላታለሁ፣ 100,000 እንደኔ ማንም ሰው አይሆንላትም፣ ወደፊትም አታገኝም። ኧረ እባክሽ ተጠቀምሽባት እኮ። እንደውም እንደ እሙ ማንንም አታገኝም አንቺ ማለት ነው። ሲቀጥል ሀገር ወዳድ ከሆንሽ ሀገርሽን ወደሽ እዛው ሁኚ እንጂ ሌላን ሰው እንደዚህ መንቀፍ ተገቢ አይደለም። እንዴ በሀና ዙሪያ ራሱ የምር ልጅቷ ወይኔ ምን አይነት ሰው ናት? በሀና ዙሪያ ራሱ ጥልፍልፍልፍልፍልፍልፍልፍ ብላ ወደ ኢቢኤስ ደረሰች። ኢቢኤስ እንደገና መጀመሪያ ተነጋግረው ያደረጉትን ነገር እያወጣች ትናገራለች። ምንድን ነው ግን የሚጠቅመው ይሄ? በቃ ሀና በቃ እንደዚህ ብትያትስ ምን ችግር አለው? ሀና እኔ ሀገሬን በጣም ነው የምወደው። ሀገሬን ስለምወድ በ14 ዓመቴ መከላከያ ተቀላቅዬ ለ6 ዓመት አገልግያለሁ። ስለዚህ በቃ ይሄ ነው ሀገሬን በጣም ነው የምወደው ብለሽ ብታልፊ ምን ችግር አለው? ኢቢኤስ እንደዚህ አድርገ መረጃዎችን ሰብስባ ምናምን እንደዚህ አድርገሽ ወጣሽ እንደዚህ። ሀና ጀግና ሴት ናት። እስኪ መከላከያ ሆነሽ ያገለገልሽበት ፎቶ ወይም የሆነ ነገር ካለሽ አሳይን። ታስፈሪያለሽ ሲጀምር የሆነ እና ሀናንም ከህዝቡ ጋር ልታናቁሪያት ነው ማለት አላማሽ ምን እንደሆነ እኔ እየገባኝ አይደለም። ቁም ነገር 40 ደቂቃ ግን ተከታትዬሻለሁ ማለት የምፈልጊውን ነገር ለማዳመጥ ማለት ነው። 40 ደቂቃ ፊልም በይው በቃ ፊልም ግን ውስጡ ስገባ ሀሜት ብቻ ለሙ ያደረግሽላትን ነገር ሁሉ ዝርዝር ብለሽ የተደረገ ነገር አይነገርም፣ በውስጥ ነው የሚቀመጠው። ምክንያቱም ያንቺ ያደረግሽውን ነገር በአንደበትሽ ስትናገሪ ይጠፋል ማለት ነው። ሰዎች ሲያሞግሱሽ እና እሷ እኮ ለሙ እንዲያደርጋለች እንዲያደርጋለች ስትባይ ያንቺ መልካምነት ከእግዜር ዘንድ ምንም አይነት ነገር አይቀመጥልሽ። ያደረግሽውን ነገር ስውር ሲሆን ነው። ያደረጋችሁትን ነገር በስውር አስቀምጡ ነው የሚባለው። እና ያደረግሽውን ነገር ዝም ብለሽ አትናገሪ። ዋይ ደግሞ ሰርታ 100,000 ብርሽን ትወረውርልሻለች። አስሬ መተሽ 100,000 ብር 100,000 ብር አትበይ። በቃ ለችግሯ ጊዜ ደረሽላት፣ አለቀ ጣጣ። ምንድን ነው እዝ ማለት ውዝ እዝዝ በቃ እኛ ማንነትሽን አውቀናል። በዚህ አጋጣሚ ግን አብርሽ የቄራው በጣም ተናድጄበት ነበር በእኔ በኩል ማለት ነው። እና በጣም ቪዲዮን ደልቶ ይቅርታ ጠይቋል እሙዬ ማለት ነው። እናመሰግናለን። በቃ ከእውነት ጎን መቆም ነው። ገብቷችኋላ? እሙዬ ምንም እንደዚህ እቺ ምትላት ነገር ይቺ ልጅ የምትለው ነገር ሁሉ ውሸት ነው። እሙ እንደዚህ አይነት ልጅ አይደለችም። ሲጀምር እኮ ሰው መገመት ትችላላችሁ፣ እንደዚህ ምንም ሳይልም ማለት ነው። እሙ እንደዚህ አይደለችም። ልጅቷን እስኪ ፊቷን እዩዋት። የሆነ ነገር ድብቅ ናት። የሆነ ድብቅነትን ብቻ ሳይሆን የሆነ ነገር አላት። እና ያደረግሽውን ነገር እየመጣሽ እየተናገርሽ፣ የሰው ስም እያጠፋሽ፣ ከሌላ ሰው ጋር ልታጣያት እየሞከርሽ ይሄ የማይሆን ነገር ነው። እና ነገሩን በአጭር አስቀርታችሁ ብትታረቁ የተሻለ ነው እንጂ አሁን ለምሳሌ አንቺ ለምትናገሪው መልስ እሙና ሀና መልስ እየሰጡሽ፣ አንቺ ለሀና መልስ እየሰጠሽ፣ እሙም ለአንቺ መልስ፣ ሌላ ነገር ውስጥ ነው የሚገባው። Please እናንተ ትልቅ ሰዎች ናችሁ እና ነገሩን ቋጩ። በቃ አብራችሁ መሆን ካልቻላችሁ አልቻላችሁ ነው። በሰላማዊ መንገድ እንትን በሉ። እኔ የሆነ ሰው ሲጣላ አልወድም እንዴ። በዛ ላይ እንደዚህ የሆነ ነገር ሀገርን ደግፈው ሃይማኖትን ደግፈው እንትን ትላለች። ይቺ ናት ነገር ያመጣችው ማለት ነው። ስለዚህ አንቺ የጥፋተኝነት ስሜት ከተሰማሽ ወጥተሽ እሙን ጠይቂያት፣ ካልተሰማሽ ደግሞ አርፈሽ አፍሽን ይዘሽ ቁጭ በይ በቃ። እስኪ ቻናልሽን ማን እንደሚከተልሽ አብረን እናያለን። ተሽጦ የገዛው ሰው ውጤታማም ከሆነ መልካም እናያለን። ግን እኔ በበኩሌ ጥፋተኛ ነሽ ነው የምለው። Still እስካሁን ድረስ ጥፋተኛ ነሽ አሁን ድረስ። እና ከሌሎች ሰዎች ጋር ባታናቁሪያት የተሻለ ነው። የመጨረሻ ንግግሬ ማለት ነው። ለቀበሮ አድርሱልኝ share እያደረጋችሁ። ቀበሮ ደግሞ በአንቺ ላይ የሚሰሩ ዩቲዩበሮችን እያስፈራራሽ ነው። በእሙ መጥፎ ነገር ሲጻፍ comment ኡን ታስቀምጪዋለሽ፣ በአንቺ መጥፎ ነገር ሲጻፍ ትደልችዋለሽ። ቢላሂ ኧረ እባክሽ። ከዛስ ምን ነው ጨዋኔ ለማለት ነው። ከዚህ በፊት በሰሩት ቪዲዮ ላይ ስለ እሙን ስትሰደብ comment ትተዋለች፣ እሷ ስትሰደብ comment ታጠፋለች። እና ደግሞ በእሷ ላይ የሚሰሩ ዩቲዩበሮችን ስሟን ከጠቀሱና ፎቶዋን ከተጠቀሙ ወይም ቪዲዮዋን ከተጠቀሙ ታስፈራራለች ማለት ነው። እንጂ ማለት ምን ስለሆንሽ ነው የምታስፈራሪው? አሁንም ቢሆን ማንኛውም ሰው ስህተት ከሰራ እኛ ዩቲዩበሮች አጥቦ የማስጣት ስራችን ነው። ይህንን አታውቂም እንዴ? ማወቅ አለብሽ። እንግዲህ ሚዲያው ነው። መጥፎ ነገር ከሰራሽ ሰራሽ ነው። መልካም ነገር ከሰራሽ ደግሞ ከነ ማስረጃ ከካሜራ ጋር ካስረዳሽን እናሞግስሻለን። ልክ እሙን እንደምንወዳት እሙን ከተሳሳተች እንነቅፋታለን። ይሄው ነው የሆነው። ስለዚህ ምንም አታስፈራሪ፣ የስሩብሽ ማለት ነው። ከጥፋትሽ ተመለሺ ተመለሺ። እስኪ ሁሉንም አድምጠሽ ከጥፋትሽ ተመልሰሽ እሙዬን ይቅርታ ጠይቂያት። ለይቅርታ እኮ ምንም እንትን ዝቅ ምትይ ነገር የለም። ስለዚህ ጥፋተኛ ነሽ ይቅርታ ጠይቂ ነው እኔ የምለው። ሲቀጥል አታስፈራሪ፣ okay? እንዳታስፈራሪ።